የኢፌዴሪ የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባውን ሲያካሂድ በሀገራዊና ወቅታዊ ጉዳዮች ላይ ከምክር ቤት አባላቱ ለተነሱ ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሰጥተውበታል። ከተነሱ ጥያቄዎች መካከል የሜጋ ፕሮጀክቶች ግንባታ አፈጻጸምና በለውጡ የተከናወኑ ተግባራት ይጠቀሳሉ።
ፕሮጀክቶች ማለትም የህዳሴ ግድቡን የማጠናቀቅ፣ የማዳበሪያና ስኳር ፋብሪካዎችን ወዘተ እንዲጠናቀቁ እንደሚያደርጉ ቃልም ገብተው ነበር። ባለፉት 4 ዓመታት ውስጥ የገቧቸውን የለውጥ ተግባራት ምን ያህል ተፈጽመዋል?
ፋብሪካዎቹ በጣም ብዙ ችግር ነበረባቸው እና አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ አምስት ጨምረን ዘጠኝ አደረስነው። ከሰም፣ አርጆ ዲዴሳ፣ ኦሞ ኩራዝ 2ና 3፣ ጣና በለስ እኛን የጨረስነው። ጨርሰን ምን አመጣን? አገዳ 30 ሺህ ሄክታር ብቻ እናርስ የነበረውን 100 ሺህ ሄክታር አስገብተናል። 200 ሺህ ቶን ስኳር እናመርት ነበር እንደ ሀገር። አሁን 360 ሺህ ቶን እናመርታለን። ይሄም በርካታ ቦታ የጸጥታ ችግር ስላለ አገዳም ስኳር ላይም ችግር እያለ ማለት ነው። ጣና በለስ በጣም profitable ፕሮጀክት ነው። በነበረው ሪፎርም ችግር ምክንያት ነው የቆመው ሲባል እርስዎም እንደሚያውቁት በጣም ብዙ ጭቅጭቅ ነበረ። ጣና በለስ ለመጨረስ ከውጭ ብቻ ሳይሆን አገር ውስጥ ካለው አቅም ተጠቅመን የጨረስነው እና ስኳር ላይ እናሻሽላለን ብለን ነበር። አራት የነበረውን አምስት ጨምረን ዘጠኝ ያደረግን። አሻሽለናል እኮ፣ በቂ ነው አይደለም። ገና ገና መስራት አለብን። ያልነውን ግን ፈጽመናል።
በህዝቡ ዘንድ በጉጉት እየተጠበቀ ያለው የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት ተጠናቆ ስራ መጀመሩ ይታወሳል። ሆኖም ግን አሁን በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥበት።
ህዳሴ ይገርምሻል፣ በጣም ጥሩ እየሄደ ነው። ከዛ ያለፈውን ህዳሴ በባህሪው ራሱ ስለሚናገር ራሱ እንዲናገር መተው ጥሩ ነው።
በሁሉም ክልሎች የተጀመሩ ፕሮጀክቶችን በተያዘላቸው ጊዜ በማጠናቀቅና ህዳሴው ህዝቡን ተጠቃሚ ለማድረግ በመንግስት በኩል የተቀመጠው አቅጣጫ ምን እንደሚመስል ማብራሪያ ቢሰጥበት።
እንጦጦ ጎርጎራ ኮይሻ አልልም ዛሬ፣ ግን አንድ point ላንሳ። አራት library ዎች በዓለም አቀፍ ስታንዳርድ ለልጆቻችን እየገነባን ነው። አንድ አብርሆት ታሪካችንን ከዓለም ታሪክ ጊዜ ካላቸው ከጻፉ ሰዎች የምንማርበት መጽሐፍት በ digital form እና መጽሐፍት በ hard copy form ያለበት አብርሆት library የተሰራበት ስታንዳርድ ስለምታውቁት አልነግራችሁም። ቀጥለን የሳይንስ ሙዚየም እየሰራን ነው። እጅግ በጣም የሚያምር grand ስራ፣ የአፍሪካ ስራ አይመስልም። በጣም ቆንጆ ስራ እንዳያችሁት። ይሄ future science ን aspire የሚያደርጉ ልጆቻችን በቀለለ መንገድ ትምህርት የሚያገኙበት።
ጠቅላይ ሚኒስትሩ በቤተ መንግስት ግቢ ውስጥ ለተለያዩ ጥናትና ምርምር ስራዎች የሚውሉ የእጽዋት ቤተ መጻሕፍትና በማዕድን ሚኒስቴር ደግሞ የከርሰ ምድር ሀብትን የሚያሳይ የማዕድን ቤተ መጻሕፍት እየተገነቡ ስለመሆኑም ተናግረዋል።
6,000 indigenous የኢትዮጵያን plant ኦች በሚችለው አቅም የሚይዝ፣ አዲስ አበባ ከተማ ያሉ የሚመራመሩ ሰዎች በቀላሉ መጥተው ይሄ ጤና አዳም ነው፣ ይሄ ፎሶሊያ ነው እያሉ መማር እንዲችሉ፣ ለመድኃኒት እንዲመራመሩ፣ ለምግብ እንዲመራመሩ የሚያስችል የ plant library እየገነባ ነው። አራተኛ በማዕድን ሚኒስቴር በከርሰ ምድር ሀብቶቻችን በፈሳሽም በ solid ም ያሉ ነዳጅም ይሁን ፖታሽም ይሁን ድንጋይም ይሁን ወርቅ የት በምን አይነት size እንዳለ የሚያሳይ library ገንብተናል። ለምን? የከርሰ ምድር ሀብታችንን ካወቅን፣ universe ና future science ን ካወቅን፣ በምድር ላይ ያለውን የ plant አይነት ለምግብ ለመድኃኒት ለይተን ካወቅን፣ የተጻፈ ታሪካችንን ካወቅን የተሻለ ሀገር መገንባት እንችላለን።